ሰላም ሰላም ውድ ቤተሰቦቻችን እንዴት ናችሁ? እኔ ደህና ነኝ በጣም እግዚአብሔር ይመስገን። በዛሬው ክላሳችን እንደ በባለፈው ከሚቀጥሉት ባለፈው እንግዲህ ከሀ ጀምረን እስከ ዘ ፊደል or እስከ ዘ ፊደል፣ yes፣ እስከ ዘ ፊደል ያሉትን በደንብ በጥሞና ተመልክተናል። በዛሬው ክላሳችን ደግሞ የምንመለከተው ከዘ ጀምሮ እስከ ገ ያሉ ፊደሎችን እስከ ሶስተኛ ፊደል ያሉትን ወይም እስከ ሶስተኛ ቤተሰብ ያሉትን በደንብ እንመለከታለን። ምን ምን ነው የምንመለከተው ያላችሁ እንደሆነ አንደኛ ፊደላትን እንማራለን፣ ፊደል እንቆጥራለን። ሁለተኛ ቃላትን እንመሰርትባቸዋለን። ሶስተኛ ቃላት ከመሰረትን በኋላ ደግሞ የፊደላትን አቀራረጽና የፊደላትን ድምፆች በሚገባ እንማራለን ማለት ነው። አሁን በቀጥታ ሁላችሁም እንደተለመደው ከመግባታችሁ በፊት ሁላችሁም like፣ comment፣ subscribe እንዲሁም share በማድረግ የቻናላችን ቤተሰብ ይሁኑ። ቻናላችንን ይደግፉ። Like፣ share እና subscribe በማድረግ ቻናላችን በቀላሉ መደገፍ ይችላሉ ማለት ነው። አሁን በቀጥታ ወደ ቪዲዮ ይገባለሁ። መልካም ቆይታ። እሺ፣ በመጀመሪያ ምንድን ነው የምናደርገው? ፊደሎችን ነው የምንቆጥረው ማለት ነው። በቀጣይ አሁን ለምሳሌ ዘ፣ ዙ፣ ዚ ብለናል። ዛ፣ ዜ፣ ዝ፣ ዞ የሚለውን በቀጣዩ ክፍል ነው የምናቀርበው ማለት ነው። ስለዚህ ዛሬ ዘ፣ ዙ፣ ዚ እያለን እስከ ሶስት እስከ ሶስት ገ ድረስ እንመለከታለን። ምክንያቱም ለማጥናት ለእናንተም እንዲመቻችሁ ቆንጆ የሆነ ጊዜም እንዲኖራችሁ በማሰብ በ comment ኣችሁም አማካኝነት ነው ይሄን ያቀረብኩላችሁ ማለት ነው። አሁን በድጋሚ ወደ ቪዲዮ ይገባለሁ። መልካም ቆይታ ይሆንላችሁ። ዘ፣ ዙ፣ ዚ፣ ዘ፣ ዙ፣ ዚ። እዛ ዘ ዘመን፣ ዘ ዘመን፣ ዘ ዘነጠ፣ ዘ ዘነጠ፣ ዙ ዙሪያ፣ ዙ ዙሪያ፣ ዙ አገዙ፣ አገዙ፣ አገዙ። ዚ zigzag፣ zigzag፣ ዚ zigzag፣ ዚ ዚገም፣ ዚ ዚገም። Okay፣ አሁን ይሄን ለምንድን ነው የምላችሁ? ዚ ዚ ዚ፣ እዚህ ጋር ዘ ዘ ዘ፣ እዚህ ጋር ዙ ዙ ዙ። ስለዚህ የፊደል መነሻ ወይም መዳረሻዎች የምናጠናውን ፊደል ሁለተኛ ናቸው ማለት ነው። ለምሳሌ አንድ ዙ እዚህ አለ፣ አንድ ዙ እዚህ አለ፣ አንድ ዙ ደግሞ እዚህ አለ። ሶስት ሶስቴ ነው ዙን ፊደል እያየን ያለን። ስለዚህ እናት ፊደሉ ዋና ፊደሉ ይሄ ነው ለምሳሌ። ከዛ እዚህ ጋር አለ፣ እዚህ ጋር አለ፣ ሶስት ያየ ነው። እዚህንም በተመሳሳይ እዚህ ጋር ያየ ነው፣ እዚህ ጋር ያየ ነው፣ እዚህ ጋር ያየ ነው። ሶስት ሶስቴ እናየዋለን ማለት ነው። እሺ፣ አሁን ደግሞ ወደ ዠ እንሄዳለን። ዠ፣ ዡ፣ ዢ፣ ዠ፣ ዡ፣ ዢ፣ ዠ ዠለጠ፣ ዠ ዠለጠ፣ ዠ ዠለጠ፣ ዠ ቃዠ፣ ዠ ቃዠ፣ ዡ ታዛዡ፣ ዡ ታዛዡ፣ ዡ አጋዡ፣ አጋዡ፣ ዢ ገዢ፣ ዢ ገዢ፣ ዢ አብዢ፣ አብዢ፣ ዢ አብዢ። አሁን ዘ ላይ ስላስረዳኋችሁ ዠ ላይ ተመሳሳይ ነው ማለት ነው። ቪዲዮ እንዳይበዛባችሁ አንዳንዶቻችሁ ፈጠን ስለምትሉ፣ አንዳንዳችሁ ዘግየት የምትሉ ቪዲዮውን በመመላለስ በመደጋገም ማየት ትችላላችሁ። ፈጠን የምትሉ ደግሞ ከኔ ጋር ማየት ትችላላችሁ። ነገር ግን እኔ ብዘገይ ግን late ስለሚሆንባችሁ፣ ስለሚዘገይባችሁ በደንብ ፈጠን ብዬ ለማስተማር እሞክራለሁ፣ ጊዜያችን እንዳንበላ ማለት ነው። የ የግል፣ የ የግል፣ የ የኛ፣ የ የግል፣ የ የኛ። ዩ ዩኒየን፣ ዩ ዩኒየን፣ ዩ ዩኒፎርም፣ ዩኒፎርም፣ ዩ ዩኒፎርም። የ ይለያል፣ ይ ይለያል፣ የ የ የ የ የ። Okay። ደ ደቦል፣ ደ ደቦል፣ ደ ደግ፣ ደ ደግ፣ ዱ ዱከም ዱከም ዱ ዱከም። ዱ ዱላ ዱ ዱላ። ዲ ዲያቆን ዲ ዲያቆን። ዲ ዲያስፖራ ዲ ዲያስፖራ ዲያስፖራ። ጀ ጀበና ጀ ጀበና። ጄ ጀሪካን ጀ ጀሪካን ጀ ጀሪካን። ጁ ዝግጁ ጁ ዝግጁ። ጁ አበጁ ጁ አበጁ። ጂ ጂንካ ጂ ጂንካ። ጂ ጅራ ጂ ጅራ። ገ ገመና ገ ገመና። ገ ገጠር ገ ገጠር። ጉ ጉም ጉም ጉምሩክ ጉምሩክ። እቺ okay ም አይደለችም። ጉምሩክ ጉምሩክ። Okay ጉ ጉምሩክ። ጉ ጉንዳን ጉ ጉንዳን። ጊ ጊንጥ ጊ ጊንጥ። ጊ ጊሌ ጊ ጊሌ። መልካም እንግዲህ ስለዚህ አሁን በዚህኛው መሰረት ነው ማለት ነው። ስለዚህ አሁን በደንብ የተማርናቸው ማለት ነው። ስለዚህ የመጀመሪያ ፊደሎች ድምፃቸውን ደግሞ ስንመለከት ድምፃቸውን እንዴት እናገኛቸዋለን ለሚለው ድምፃቸውን ስንመለከት እያንዳንዳቸው ለምሳሌ የዘ ካል ዘ አ ዙ ዠ አ የ አ ደ ጀ ገ የአንደኛ ፊደሎች አ አ አ የሚል ድምፅ ነው ያላቸው። ዘ ዠ ገ like እንደዛ ማለት። ሁለተኛ ፊደሎች ደግሞ ኡ ፊደል ይኸው እንደዚህ ከንፈራችን የመሰብሰብ እንትን አለ ማለት ነው። ኡ ኦ ቅርጽ ይሰራል ከንፈራችን like እንደዚህ እንደምትመለከቱ ይኸው አሁን ሁሎችንም ስጠራቸው ኦ ቅርጽ ከንፈር ይሰራል። ስንተኛ ፊደሎችን? ሁለተኛ ፊደሎችን ስሰራ ከንፈሬ በእንደዚህ በኦ ቅርጽ ወይም በክብ ቅርጽ ይሆናል ማለት ነው። ለምሳሌ ልጥራና ላሳያችሁ። ዙ ዡ ዩ ዱ ጁ ጉ። አያችሁ? ኡ ኡ ኡ እዛ ፊደል ላይ ዘ ፊደል ላይ ኡ ብጨምር ዝው፣ አያችሁታ? ዝው ኡ የሚል ድምፅ ይሆናል። ስለዚህ ሁሎችም ድምፃቸው በተመሳሳይ ሁለተኛ ፊደሎች ኡ የሚል ድምፅ ወይም አናባቢያቸው በ silent ሆኖ ኡ ነው ማለት። ሶስተኛ ኢ stretch ያደርጋል እንደዚህ። ያው ከንፈሬ እንደምታዩት አሁን አፌ stretch ያደርጋል። ለምሳሌ ዚ ዚ፣ ያው ሁሎችም በዚህ ድምፅ ነው። ይሄ ዚ ዢ ዲ ዢ ጊ like እንደዚህ ኢ ኢ ኢ የሚል ድምፅ ዘ ላይ ኢ ሲጨምር ዚ ነው የሚል። ኢ ፊደል ማስቀረት የለብኝም። ስለዚህ አስገድዶ ዚ ፊደል ግን በቀጥታ አልጠራው። እንትኔ sound የአፌ እንቅስቃሴ ኢ እንዲል ነው ማድረገው። ለምሳሌ ዘ ኢ ጨምርበት፣ ዘ ኢ አልልም። ዘ ኢ ካልኩ አፌ stretch አላደረገም። ግን ይህ አፌ stretch እንዲል ካሉት ዚ አያችሁት፣ በራሱ ድምፅ ይመጣል ማለት ነው። በራሱ ድምፅ ይመጣል ማለት ነው። ዚ ዢ እነዚህ የዛሬ ሁለቱ ፊደሎች ናቸው። በእንደዚህ መልኩ ፊደል ቃላቶችን አሳይቻቸዋል። የሌሎችም ከሀ ጀምሮ እዚህ ድረስ ስንመጣ ድምፅ የምታደርጉለት የሁለተኛ ፊደልን ኡ ኦ ቅርጽ ነው የምትሰጡት። የሶስተኛ ፊደልን ደግሞ ኢ የሚል ድምፅ። ስለዚህ በቀጥታ ኢ ዚ ኢ ዘ ኢ ካል ሌላ ፊደል ነው የጠራው። ነገር ግን በ silent ዘ ኢ ካል አፌ stretch ያደርግ ዚ በጊዜ ቤት ዚ long sound ነው ይሄ ገብቷችኋል። ልክ እንግሊዝኛ long sound እና short sound እንዳለ አማርኛ ፊደሎች አብዛኞቹ long sound ናቸው። ዚ ዙ ዚ ይኸው ይሄ ኢን እና ኡን ድምፅ መጨመር ነው። እዚህ ላይ ብቻ ሃም ከሆነ ሀ ብቻ ነው የሚለየው። ለ ከሀ ውጭ ያሉት ሀ ምናልባት ይለያል። ግን አሁን ለን ብንጠራ መን ብንጠራ መ፣ ሙ like እንደዚህ ነው የምንጠራው ማለት ነው። ስለዚህ የዛሬ ቪዲዮዋችን በዚህ ይጠናቀቃል። ሀሳብ አስተያየት ካላችሁ በ comment ሳጥን ላይ አስቀምጡልኝ። በተረፈም ደግሞ ትምህርት መማር ለምትፈልጉና በኦንላይን ለመማር የምትፈልጉ በሳምንት ለ5 ቀን፣ በቀን ደግሞ ለ1 ሰዓት ዘወትር ከሰኞ እስከ ዓርብ ከጠዋቱ 1 ሰዓት እስከ ምሽቱ ወይም እስከ ሌሊቱ 8 ሰዓት ድረስ እናስተምራለን። ስለዚህ የትኛውም ዓለም ላይ ሆናችሁ ትምህርታችሁን ለመማር የምትፈልጉ እዚህ thumbnail ላይ ወይም ስር ላይ ስልክ አስቀምጣለሁ። እንዲሁም description ላይ ስልክ አለ። በዛ በመደወል በቀጥታ ተመዝግባችሁ ትምህርታችሁን የምትቀጥሉ መሆኑንና ውጤታማ የምትሆኑ መሆኑን በአክብሮት እገልጻለሁ። ከዚህ በተረፈ ትምህርቱን የምንሰጥበት አካሄድ አንደኛ በ Zoom application፣ በ Google Meet፣ በኢሞ፣ ቴሌግራም፣ ዋትሳፕ ነው። የምናስተምርበት ጊዜ ከሰኞ እስከ ዓርብ ነው። በተለያዩ አማራጮች ነው የምናስተምረው። የምናስተምረውም በሳምንት ለ3 ቀን እናስተምራለን። በሳምንት ለ5 ቀን እንዲሁም weekend እሁድና ቅዳሜ እናስተምራለን። በሶስት አይነት አማራጮች መማር ትችላላችሁ። ስለዚህ ደውሉ። በቀጥታ በኦንላይን የትኛውም ሀገር ላይ ሆናችሁ መማር ትችላላችሁ ማለት ነው። የዛሬው ክፍለ ጊዜያችን እዚህ ጋር ጨረስን ማለት ነው። መልካም ጊዜ። አመሰግናለሁ።